ጀዋር መሐመድ የሚመራና ራሱን ቄሮ ብሎ የሚጠራው ቡድን በኢትዮጵያ ጄኖሳይድ አደጋ ስለጋረጠ የዓለም አቀፍ ማህበረሰብ በሽብርተኝነት እንዲፈርጅ እንጠይቃለን።
የምትከታተሉ ለምን በ social media ላይ ማለትም በስፋት ተዘግቦበታል። በስፋት ተዘግቦበታል። ግን ያለው አደጋ መገለጫ ነው። ስለዚህ አነሳዋለሁ። የማነሳላችሁ በድሬዳዋ ዩኒቨርሲቲ ከፎቅ ተወርውሮ ስለሞተው አበባየሁ አበጀ እንግዳም እንግዲህ አበባየሁ ትንሽ ጽፌያለሁ። እሷን እንትን ልበልላችሁ case ኡን በደንብ flow ባለው መንገድ ለማስቀመጥ ትንሽ አነባለሁ፣ ይቅርታ። አበባየሁ አበጀን ለማታውቁት እንዳልሰማችሁ የኔና የእናንተ ልጅ ወይም ወንድም ወይም ጎረቤት ወይም ጓደኛ አድርገን ልንወስደው እንችላለን። በቃ በዓይነ ሕሊናችን ልንስለው እንችላለን። ጎረቤታችን፣ አብረን የተማርነው ወይም አብሮ ያደገን ወንድማችን አድርገን ልንስለው እንችላለን። Just average ኢትዮጵያዊ። ይህ ልጅ እንደ ማናቸውም በአማካኝ እንዳለ ኢትዮጵያዊ ከሀብታም ቤት የተወለደ አይደለም። የተንጣለለ ቪላ ውስጥ ያደገ ልጅ አይደለም። ለመማርና ለዩኒቨርሲቲ ለመብቃት ጥሮ መጣርና መጣር አላለም extra mile መሄድ ይጠበቅበት ነበር። ዩኒቨርሲቲ የደረሰው birthright ኡ ስለሆነ አይደለም። Birthright ኣቸው የሆኑ ብዙ ልጆች አሉ፣ privilege የሆነ background። ይሄኛው ግን እንደ አማካኝ ኢትዮጵያዊ እንደ birthright የሚወስደው ልጅ አይደለም። In fact, the odds against this person ወደ ዩኒቨርሲቲ የመሄድ እድሉ ጠባብ ነበረች። Against those odds፣ እነዛን odds አሸንፎ ነው ዩኒቨርሲቲ የገባው። ይሄ ልጅ ዩኒቨርሲቲ በመግባቱ የጠብቀው ደግሞ ቤተሰብ አለ። የጠብቀው ቤተሰብ አለ። ተስፋ የተጣለበት perhaps the first person፣ የመጀመሪያው ሰው ነው ዩኒቨርሲቲ ለመሄድ። ክፍለ ሀገር ልጅ ነው ነገራችን ላይ። በክፍለ ሀገር ያለውን አማካኝ ሰው መውሰድ ትችላላችሁ። በቤተሰቡ ተስፋ የተጣለበት፣ በአካባቢው፣ በጎረቤቶቹ፣ በመንደሩ ስሙ የሚጠቀስ ዩኒቨርሲቲ መድረስ በመቻሉ እሱም ይህንን የቤተሰቡንም የጎረቤቶቹንም የመንደሩንም expectation fail ላለማድረግ ዩኒቨርሲቲ ገብቶ የሚጥር የሚግር የሚጥር ልጅ ነው። Extra mile እዛም ገብቶ እንዳይወድቅ፣ እንዳይባረር፣ ምንም ሌላ የሚያውቀው ነገር የለም። Absorbed ነው በእንትኑ በትምህርቱ ነው። ለሌላ ለትርፍ ነገር ጊዜ የሌለው ልጅ ነው። መጀመሪያ ኢኮኖሚ አቅም የሌለው ልጅ ነው። ነገራችን ላይ ወጥቶ ለመዝናናት በድሬዳዋ ውስጥ ያሉ በርካታ የሆኑ መዝናኛዎች አሉት። እዛ ሄዶ ለመዝናናት አቅም የሌለው ልጅ ነው። Simply focus ትምህርቱ ላይ እንደ አብዛኛው ተማሪ ማለት ነው። አብዛኛው የገበሬ ልጅ ወይም ከዝቅተኛ ማህበረሰብ የወጣ ነው። እኛ ሀገር ያሉ ዩኒቨርሲቲ ተማሪዎች ነገራችን ላይ ሄደው የሚዝናኑበት ገንዘብ የላቸው። Dependent ናቸው። ዩኒቨርሲቲ ለሚያቀርብላቸው shelter እና ዩኒቨርሲቲ ለሚያቀርብላቸው ምግብ dependent ናቸው። ከዛ ውጭ የሚያውቁት ነገር የለም። ምናልባት በስንት መከራ አንድ ጊዜ እረፍት ሲኖር ወደ ወላጆቻቸው ደርሰው የሚመለሱበት ገንዘብ ሊኖራቸው ይችላል። ከዛ ባሻገር ላለ ነገር ግን አቅም የሌላቸው ናቸው። እንደዚህ አይነት ልጅ ነበረ እንግዲህ አበባየሁ አበጀ። ይሄ ልጅ እንግዲህ ተምሮ ፍሬ ያፈራል ተብሎ ሲጠበቅበት እሱ ይሄ ለማሳካት ሲጥር ባልጠበቀው ሁኔታ በማያውቀው ጉዳይ በቀጥታም በተዘዋዋሪም በማይመለከተው ጉዳይ ከነነፍሱ ይችን አስሙ ወንድሞች፣ ቅድም ብያለሁ፣ ወንድማችን ነው ሊሆን ይችላል፣ ልጃችን ይሆናል ብያለሁ፣ ጎረቤታችን ሊሆን ይችላል ብያለሁ። ከነነፍሱ ሳይሞት እየጮኸ ላለመሞት እየጮኸ እየተፈራገጠ ተፈራገጠ ከፎቅ ላይ አምጥተው ፈጥተው ገድለውታል። አይናቸው እያየ ሲፈራገጥ ሲጮህ ማያውቁት ጥሩ መጥፎ ማያውቁት እየለመናቸው ምናልባት I'm sure እየለመናቸው ለነፍሱ በአይናቸው እያዩት በጆሯቸው እየሰሙት በእጃቸው እየነኩት ልባቸውን ደፍኖ ግን ልባቸው ታውሮ ግን ወገናቸውን ወንድማቸውን ፎቅ ላይ ወርውረው ገድለውታል። አሁን እዚህ ጋር እንግዲህ ይሄ shocking ዝም የሚያስብለን ግን ምንድን ነው? ማን ናቸው እነዚህ ያደረጉት? እዚህ ላይ ነው ራሱ ቄሮ የሚለው እንቅስቃሴ የሚመጣው። እነዚህ ልጆች ይህን ያደረጉት ልጆች ጥያቄ እንግዲህ እዚህ ላይ ይህን ያደረጉት ልጆች ወልዲያ ዩኒቨርሲቲ ላይ የኦሮሞ ተማሪዎች ስለሞቱ በዛ ተቆጭተው spontaneously ተገናኝተው በቅጽበታዊ ተገናኝተው በስሜት ተገናኝተው ይሄን የፈጸሙ ናቸው ወይስ እነዚህ ልጆች ተቀናጅተው አስቀድሞ ያቀናጃቸው ያስቀመጣቸው ኃይል አለ? Organized activity ነው? Pre-planned activity ነው ወይስ spontaneous reaction? ይሄ fundamental ጥያቄ ነው። በዚህ ጉዳይ ላይ ያለው ማስረጃ የሚያሳየው spontaneous፣ ቅድም እንዳልኩት በስሜት የተገፋፉ እዛ ኦሮሞ ተማሪዎች ሞተዋል፣ ወንድማቸው ሞተዋል። ስለዚህ የእሱን ደም መበቀል አለብን ብለው የተንቀሳቀሱ ልጆች አይደሉም። እንደዛ ብለን ካሰብን ነው ስህተት ውስጥ የምንገባው። እነዚህ ልጆች ያደራጀና ያስቀመጣቸው ያደራጅቶ ያስቀመጣቸው ገንዘብ የላከላቸው ቅድም ብያለሁ፣ እንቅስቃሴ ወይም ገንዘብ ሲልክላቸው የቆየ entity አለ። ከዛ በኋላ መንቀሳቀስ አስፈላጊ ብሎ ሲያምን ትዕዛዝ ያወረደላቸው entity አለ። እዚህ ላይ ነው ራሱን ቄሮ ብሎ የሚጠራው ድርጅት significance የሚመጣው። በየቦታው ይህን እንደ አንድ ምሳሌ ነው ያነሳው። በየቦታው የተፈጸሙት የጭካኔ ተግባራት mob በድንገት የተሰባሰበ mob የፈጸማቸው ናቸው ወይስ ያንቀሳቀሳቸው ኃይል አለ? Organized activity ነው ብለን መጠየቅ አለብን። ይህን ስንጠይቅ የምናገኘው መልስ spontaneous አለ። Spontaneous የሆኑባቸው ቦታዎች አሉ። እውነት ነው። By and large spontaneous አይደለም። Spontaneous አይደለም። Organized activity፣ organized activity። ለዚህ ነው ራሱን ቄሮ የሚባለው ብሎ የሚጠራው organized entity በሽብርተኝነት ማስፈረጅ የሚያስፈልገው። ስለዚህ እነዚህን እንደ ናሙና ከወሰድናቸው እነዚህ ልጆች ከፎቅ የወረወሩ፣ አበባየሁን ከፎቅ የወረወሩት ልጆች እንደ ናሙና ከወሰድናቸው እንደነሱ አይነት ቡድኖች በየቦታው ያደራጀ ኃይል አለ ማለት ነው። ኃይል አለ ማለት ነው። ራሱን ቄሮ ብሎ ይጠራል። አናቱ ላይ አሁን ያልከው ግለሰብ hierarchy ስላለው ማለት ነው። እመጣበታለሁ። Organized የሆነ body አለ። እንግዲህ አደራጅቶ ያስቀመጠ ኃይል አለ። የተደራጀውን ኃይል የሚንከባከብ፣ ይሄ ማደራጀት ማስቀመጥ ብቻ ሳይሆን የሚንከባከብ ማለት የሚንከባከብ ገንዘብ የመላክ፣ ideology feed የማድረግ፣ ጥላቸው ወዘተ የሚንከባከብ ኃይል አለ። እንደዚህ አይነት ኃይል ካለ ደግሞ መሪ አለ። ማናቸው የተደራጀ እንቅስቃሴ እስከሆነ ድረስ የተደራጀ እንቅስቃሴ አንድ መሪ አለ። ያ መሪ ማን እንደሆነ ለእናንተ ነገር አያስፈልገኝም። It's obvious። ማዕከሉ ደግሞ እዚሁ አሜሪካ ነው የሚያሳዝነው።
ከበቡሽ።
እንመጣበታለን። መንግስት አሁን specific የተደራጀውን ኃይል ለምን እንደዚህ እንዳልኩኝ፣ ለምንድን ነው ማዕከሉ እዚህ አሜሪካ ላይ ያልኩበት ምክንያት በኋላ እመጣበታለሁ። Anyway የተደራጀው ኃይል መሪ አለው። መሪ ካለው ደግሞ መሪው የሚመራው የእዝ ማዕከል አለ። የእዝ ማዕከሉ ደግሞ ትዕዛዝ የሚያስተላልፍለት መዋቅር አለ ማለት ነው። መዋቅር አለ ማለት ነው። ይሄ መዋቅር dismantle መሆን አለበት። ኢትዮጵያ ሰላም እንድታገኝ dismantle መሆን አለበት። በቃ በዚህ ላይ ድርድር የለም። ፖለቲካ አይደለም መፍትሄው። ከዚህ entity ጋር፣ ከአልቃይዳ ጋር ድርድር እንዳልተደረገ፣ ከአልሸባብ ጋር ድርድር እንዳልተደረገ ከዚህ entity ጋር መልሱ ድርድር አይደለም፣ dismantle መደረግ። ለምን ማዕከሉ የዚህ የመሪው እዚህ አሜሪካ ነው ያለው base ሊሆን ያልኩበት ምክንያት ነገራችሁ። ይሄ መዋቅር በነገራችን ላይ አሁን genocide ለመፈጸም የተቋቋመ አይደለም። Predate ያደርጋል። አሁን የአብይ አስተዳደርን predate ያደርጋል። መቼ ተቋቋመ ነው ይሄ መዋቅር? ልክ አሁን ባልኩት sense መሪ አለው፣ እዝ ማዕከል አለው፣ hierarchy አለው፣ ትእዛዝ ሰጪና ትእዛዝ የሚቀበል አለው። በየመስሪያ ቤቱ፣ በየቀበሌው፣ በየከተማው፣ በየገጠሩ ሴሎች አሉት። መቼ ተቋቋመ? አሁን አይደለም የተቋቋመው። ህወሓትን ለመታገል የተመሰረተ structure ነው፣ ኃይል ነው። ህወሓትን ደግሞ ታግሏል። ህወሓትን ታግሏል። ህወሓትን ለመታገል ታግሎ ከጨረሰ በኋላ ግን የዚህ ኃይል አብዛኛው አባላት፣ እዚህ ላይ ነው ቁልፉ ነጥብ፣ አብዛኛው አባላት ወደ ቤታቸው ተመልሰዋል። አብዛኛው ጥያቄያቸው ተመልሷል። በህወሓት ውድቀት ጥያቄያቸው ተመልሶ ወደ ቤታቸው ተመልሰዋል። አሁን የቀረው minority ነው። Minority ነው የቀረው፣ አናሳ ኃይል የቀረው። ለዚህ ነው ራሱን ቄሮ ብሎ ለመጥራት ሙሉ mandate የለውም የሚባለው። ሙሉ mandate የለውም። ይሄ ደግሞ በእኛ ሀገር ብቻ አይደለም። ሶቪየት ታስታውሱ እንደሆነ ሶቪየት ህብረትን ለመዋጋት አሜሪካኖች ሙጃሂድንን አደራጅተዋል። ሙጃሂድንን አደራጁ። በዛ ሙጃሂድን ውስጥ አንዱ ቢንላደን ነበር። የአልቃይዳ structure ነበር። ሶቪየት ህብረት ከወጣች በኋላ አብዛኛው ሙጃሂዲን፣ አብዛኛው ተዋጊ ወደ ቤቱ ተመልሷል። ጥያቄ ተመልሶበታል። ሶቪየት ህብረቶች አፍጋኒስታን ለቀው ወጥተዋል።
የተወሰነ extremist element ግን አይ caliphate ኡን ማስመለስ አለብን፣ Islamic ማለትም እኛ አጀንዳ አለን እና ጥያቄ አለን ብሎ ቀጥሏል። እሱ አልቃይዳ የሆነ እሱ አልቃይዳ የሆነ ከሙጃሂዲን ውስጥ ነው የወጣው። ሶቪየት ህብረትን ለመዋጋት፣ አፍጋኒስታንን ነፃ ለማውጣት ከተደራጀው ኃይል ውስጥ ነው አልቃይዳ የወጣው። በነፃነት የታገለ ኃይል ነበረ አልቃይዳ በሶቪየት ህብረት አፍጋኒስታንን በወረረችበት ዘመን። እዚህም ተመሳሳይ ነገር ነው የሆነው። እኛም ጋር ተመሳሳይ ነገር ነው የሆነው። Clearly አንድ አምባገነናዊ መንግስት ነበር። ትግል የተደረገበት፣ ህዝብ የታገለው አምባገነናዊ ስርዓት ነበር። በዛ ሂደት ውስጥ ቄሮ ተፈጠረ፣ ሰፋ ያለው እንቅስቃሴ። ከህወሓት ውድቀት በኋላ ግን ልክ አልቃይዳ extremist element ኡ ተነጥሎ እንደቀረ እዚህም አሁን ራሱን ቄሮ ብሎ የሚጠራው ቡድን ተነጥሎ ቀርቷል። Parallel ኡ አንድ ነው። Exact same thing። ምናልባት አሜሪካኖች ይህን ሲሰሙ familiar story ነው የሚሆንላቸው፣ አዲስ ነገር አይደለም የሚሆንላቸው። ስለዚህ ይህንን ጽንፈኛ ቡድን ከስር መሰረቱ መታገል ያስፈልጋል። አሁን ምንድን ነው majority ው ቄሮ ጥያቄ ተመልሶ ወደ ቤቱ ከገባ በኋላ አሁን የቄሮ ቄሮ አሁን የጽንፈኛው አናሳ ቄሮ ምንድን ነው አጀንዳው? ምንድን ነው ያስተሳሰረው? ምንድን ነው የሚያስኬደው የሚል ጥያቄ አለ። Of course ጥላቻ አለ። ይሄ መካድ አይቻልም። ጥላቻ 40 ለ50 ዓመታት የተዘራ የተነዛ ጥላቻ አለ። ይሄ አንድ factor ነው። ግን አሁን ላይ ያለውን አመራርና ታች ያለውን አሁንም ጎዳና ላይ still ያለ መንገድ የሚዘጋው፣ አሁን መንገድ የሚዘጋው እንደዚህ አይነት atrocities በጣም ለጆሮ የሚቀፍ ሬሳ ቆራርጦ መሬት ላይ የሚበትነው ታች ያለው ቄሮ፣ የሴትን ጡት የሚቆርጥ ታች ያለው ቄሮ ምንድን ነው የሚያገናኛቸው? What's the glue? ጥላቻ ብቻ ነው ያን እንደሆነ አይደለም። ጥላቻ ብቻ አይደለም። ቅድም ያልኩት እዚህ ላይ ነው ቁልፍ ነጥቡ። ላይ ያለው አመራር አሁን ይህን የቀረውን ቄሮ ለሁለት መክፈል አለብን። ላይ ያለውን አመራሩንና ታች ያለውን ትእዛዝ ሰጪውና ትእዛዝ ተቀባዩ። Yes፣ ትእዛዝ የሚሰጠው አካል የራሱ motive ያለው፣ political motive ነው ያለው። Political motive ብዙ ነገር እናስቀምጥ እንችላለን። Fundamental of course ጸረ ኢትዮጵያዊነት፣ ኢትዮጵያን የመበተን ፍላጎት። ታች ያለው ግን ይሄ አሁን እነዛ atrocities የፈጸመው ቄሮ ግን በሁለቱ መካከል ያለው ብሎ ሁለቱን አብሮ የሚያስኬዳቸው ገንዘብ ነው። ገንዘብ ነው። በሁለቱ መካከል ያለው ገንዘቡን ካወጣን፣ ገንዘቡን ካደረቀ ማድረግ ከተቻለ ትእዛዝ ሰጪውና ትእዛዝ ተቀባዩ ይለያያሉ። Moment በጥላቻው ብቻውን ብቻውን glue ሆኖ አጣብቋቸው አያስቀጥላቸውም። ትእዛዝ ተቀባይና ትእዛዝ ሰጪና ትእዛዝ ተቀባይ አያደርጋቸውም። ጥላቻ ብቻ ይሄን አያደርግም። ትእዛዝ ሰጪና ተቀባይ ያደረጋቸው ገንዘብ ነው፣ financial motive ነው። እና ከዚህ አኳያ ይህንን አደጋ ከስር መሰረቱ አሁን ቅድም እንዳልነው የ genocide አደጋ ከስር መሰረቱ ለማድረቅ ገንዘቡን we have to go after the money, chase the money. ለዚህ ነው።